بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ሱብሃንአላህ፣ መቼም ከምንም ነገር በላይ ወላሂ ሁሌም መለመን ያለባችሁ አላህ ሱብሓነሁ ወተዓላ አፊያ ነው። ከአፊያ ውጭ ምንም የለም። ወላሂ ይህን 2 ሳምንት አለርጂ የሚባል ነገር ተነስቶብኝ ትንሽ ብርድ ደግሞ በላዩ ላይ ጨምሮ አፊያ ምን እንደነበረች፣ አፊያ ምን እንደምትመስል አላህ ሱብሓነሁ ወተዓላ አሳይቶኛልና አልሐምዱሊላህ፣ ሙሉ አፊያችንን ለሰጠን ጌታ ታላቅ ምስጋና። አንዱ ደግሞ ከአንዱ አይመረጥም። ሁሉም የራሱ የሆነው አለውና ስለዚህ ሙሉ አፊያችንን አላህ ስጠን ነው። ከእንትን እኮ እንትን ይሻላል የሚባል ነገር የለም። ከጥርስ ህመም እኮ ወይኔ እንትን ሌላ ራስ ምታት ይሻላል ከእንትን እኮ እንትን የሚባል ነገር የለም። አላህ ሙሉ አፊያችንን ይስጠን። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እያሳየን ነው። መቼም የሰጠን ኒዕማ በጣም ሰፊ ነው። እኛ ነን ያላወቅንበት፣ ለምስጋና እንኳን አልበቃንም። እና ሁሌም አላህን ማመስገናችንን አንርሳ። ለምን የወሰዳት ቀን፣ ያችን አፊያችንን ከላያችን ለወሰዳት ቀን ያኔ እናውቃታለን ልዩነቷ ማለት ነው። እና አላህን እናመስግን ለማለት ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ በየፕሮግራሙ መሃል ድንገት ቢያስለኝ ምናልባት ደግሞ ቅር እንዳይላችሁ ኢንሻአላህ ዱዓ አድርጉልኝ። ኃላፊነት ስለሆነ የግድ ያው ፕሮግራሙን መምራት አለብኝ ብዬ ነው የመጣሁት። ግን አልሐምዱሊላህ ረብል ዓለሚን ካለፈው ጊዜ በጣም የተሻለ ነው የሚሆነው። እንግዲህ ይህ በየሳምንቱ ሐሙስ በፈርስት ሂጅራ አዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዚክራ ደግሞ መተዋወስ ነውና ዱንያ ላይ እስካለን ድረስ ተዋውሰን ለአኼራችን የሚጠቅመን ነገር የምንይዝበት ነው። ዛሬም እንግዲህ ኢንሻአላህ ባንጠላላም ባንዋደድም አንጠላላ በሚል ርዕስ መጥቻለሁ። ይኸው ምንድነው፣ የመዋደድ ግዴታ ቢደረግብንም በስራ ላይ አላዋልነውም፣ ግን እስቲ አንጠላላ፣ ላንጠላላ እንችላለንና በዚህ መልኩ እስቲ እንየው። ባንጠላላ ወንድማማችነታችን እየጠነከረ ይመጣል። ባንጠላላ እህትማማችነታችን እየጠነከረ በራሱ ይመጣል። ጥላቻ እስከሌለበት ድረስ ባንዋደድም አላህ ሱብሓነሁ ወተዓላ ባለመጠላላታችን ብቻ ኸይር ነገር ያወጣል ከውስጡ። ምክንያቱም የሰው ልጆች ነን፣ ውስጣችን የገባ የተቀረጸ ነገር አለ፣ ሲም ካርዳችን ላይ የተሞላ ነገር አለ። ስንፈጠር ንዴት አንዱ ነው። ከዛ ውስጥ ከሰዎች ጋር የሚያጋጨን ነገር ንዴታችን ነው። ብዙ ጊዜ እንጨቃጨቃለን፣ እንናገራለን። ያ ነገር ነው ሌላ የሚወስደን። ያንን ደግሞ ንዴታችንን ከተወሰነ ጊዜ በላይ ይዞ መሄዱ አደጋ አለው፣ የከፋ ይሆናል ማለት ነው። ስለዚህ እነዚህ ነገሮች በተፈጥሮ ያሉ ነገሮች ቢሆኑ ከልክ በላይ አንውሰዳቸው፣ ከልክ በላይ አንውሰዳቸው። ሰሃባዎቹም ይጨቃጨቁ ነበር፣ ሁሉም ይጨቃጨቃል። ነገር ግን ምንድነው ከተወሰነ በላይ አይወስዱትም፣ ረግጠው ያስቀሩታል ማለት ነው። አሁን ያለው ችግር ምንድነው? ምንም ነገር ሳያደርገን ወንድማችን ወይ እህታችን ከመሬት ተነስተንም አንዳንድ ጊዜ እንጠላቸዋለን እነዛን ሰዎች፣ ስለነሱ መጥፎ ነገር እናወራለን። ባንዋደድ እንኳን እስቲ አንጠላላ እስቲ ኢንሻአላህ አላህ ሱብሓነሁ ወተዓላ ያግራልን ለሁላችንም። ኡሙ ሰላማ ረዲየላሁ ዐንሃ ልክ እንደሰለመች ሰሞን፣ ከባሏ ከአቡ ሰላማ ጋር እንደሰለሙ ሰሞን ልጅ ነበራቸውና መካ መኖር ስላልቻሉ ወደ መዲና ለመሰደድ ይወስኑና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመሄድ ይወስናሉ። ህይወት እንዴት በአጭር ጊዜ እንደምትቀየር በኡሙ ሰላማና በቤተሰቧ ነው የታየው። ወላሂ እንግዲህ አላህ ያሳያችሁ። ከቤታችሁ ልትወጡ እናንተ ወስናችኋል። አሁን እንግዲህ በቃ ልጄን ይዤ ከባሌ ጋር ያለሽ አንቺም፣ እሱም ደግሞ ልጄን ይዤ ከሚስቴ ጋር ኢንሻአላህ በቃ አሁን ተነስተን vacation እንሄዳለን። ሳውዲ የምትኖሩም ወደ ኢትዮጵያ፣ ኢትዮጵያ የምትኖሩም ወደ ሌላ ቦታ፣ አውሮፓ የምትኖሩም ወደ አሜሪካ፣ አሜሪካም ያለው ብቻ በአጠቃላይ ቤተሰቤን ይዤ እስቲ ኢንሻአላህ ለወር ለ15 ቀን ዘና ብዬ እመጣለሁ ብላችሁ ፕላን አድርጋችሁ የጨረሳችሁትን ነገር ሻንጣችሁን አሽጋችሁ ሁሉ ነገር አልቆ በቃ ከዚህ በኋላ አለቀ አልሐምዱሊላህ ጉዞ ጀምራለሁ ስትሉ ልክ ወደ ኤርፖርት እየሄዳችሁ መንገድ ላይ አቁመዋችሁ የተወሰኑ ሰዎች አቁመዋችሁ መሄድ አትችሉም ብትባሉ፣ አንተ መሄድ ትችላለህ ተብሎ አንተን ቢነጥሉ እሷን ቢያስቀሯት ምንድነው የሚሰማችሁ? አላህ ያሳያችሁ። አንተ ሚስትህን ወደ ኋላ ጥለህ እሷ እዛ ቀርታ አንተ ኢትዮጵያ ብትገባ ማለት ነው። በጣም ከባድ ነው የሚሆነው አይደለም? በኡሙ ሰለማ ላይ የደረሰውም ነገር ይሄው ነው። ይሄ መጠላላት የሚባለው ነገር ምን ያህል መጥፎ መሆኑን በእነሱ ቤተሰብ ላይ ቁረይሾች ያሳዩበት ነገር ነው። ኡሙ ሰላማ ረዲየላሁ ዐንሃ ልጇንና ባሏን ይዛ ወደ መዲና ለመሰደድ ለመውጣት ልክ መንገድ ሲጀምሩ የጎሳው አባሎች መጡ ማለት ነው። የእሷ የጎሳ አባሎች መጡና ስማ አሉት፣ አንተ መሄድ ትችላለህ የሌላ ጎሳ አባል ስለሆንክ፣ እሷ ግን የኛ ጎሳ ስለሆነች አለቃትም አሉ። ሱብሃንአላህ ሱብሃንአላህ። በ10 ደቂቃ ውስጥ ህይወታቸው ተቀየረች። በ10 ደቂቃ አጨለሙባቸው ማለት ነው። ብዙ ተሞከረ፣ አልሰራም። ከዛ በኋላ ሱብሃንአላህ ባልና ሚስትነት ጠሏቸው ማለት ነው። እሱ ወደ መዲና ሄደ፣ እሷ ከልጇ ጋር እዛው ቀረች ማለት ነው። ችግሩ ግን አላለቀም። አለቀሰች። ባሏን አልቅሳ ነው የተለየችው። እዛ ልጇን ይዛ እንደቀረች የእሱ ደግሞ ጎሳ ሰዎች መጡና እሷን ማስቀረት ትችላላችሁ፣ መብታችሁ ነው፣ የእናንተ ጎሳ ነች። ልጁ ግን የኛ ጎሳ ደም ስላለበት መቅረት አይችልም፣ መሄድ አለበት ተባለ። እነዚህም መሄድ አለብን ብለው ሲጎትቱ፣ እነዚህም አይሆንም የኛ ነው ብለው ሲጎትቱ፣ በመሃል ልጁን እጁን ሰበሩት። አላህ ያሳያችሁ። እንግዲህ በሰው ልጆች ህይወት ውስጥ ገብተው ማለት ነው የሰው ልጆችን ህይወት በ10 ደቂቃ ውስጥ አበላሹት። ለምን? ከልባቸው ከመጣ የመጠላላት ነገር የተነሳ ጥላቻ፣ ውስጣቸው የነበረውን ጥላቻ ሌሎች ሰዎች ላይ እንዲንጸባረቅ አድርገው በሌሎች ሰዎች ህይወት ላይ እንዲተገበር ተደረገ ማለት ነው። ስለዚህ ኡሙ ሰላማ ረዲየላሁ ዐንሃ ባሏን አጣች። እንደገና ደግሞ የልጇ እጅ ተገነጠለ። ሱብሃንአላህ። መጨረሻ ላይ ግን ያው መቼም ውኡ አለች እሷ፣ ልጄ ነው ልቀቁልኝ ብላ አስለቅቃው ወደ እሷ አደረገችው ማለት ነው። አንድ አመት ሙሉ ኡሙ ሰለማ ረዲየላሁ ዐንሃ በየቀኑ እያለቀሰች ልጇን ይዛ ከባሏ ተለይታ ኖረች። እንግዲህ ፕላን አድርገው መጀመሪያ አብረን እንጓዛለን ብለው የነበረው ሱብሃንአላህ። አላህ ሱብሓነሁ ወተዓላ እንግዲህ ተመልክቶ ያመጣባቸውን ነገር። ስለዚህ ኡሙ ሰለማ ረዲየላሁ ዐንሃ ልጇን እንደያዘች አመት ሙሉ አለቀሰች። መጨረሻ ላይ ግን የተወሰኑ ሰዎች ይቅርታ ያው አዘኑላትና በነበረ ሁኔታ በቃ ብንለቅላት ጥሩ ነው ብለው ልጇንም ሰጥቷት እሷም ወደ መዲና እንድትሄድ መብትሽ ነው ሂጂ አሁን መሄድ ትችላለሽ ተባለች። ሱብሃንአላህ። ወደ መዲና እንኳን የሄደችው በረሃ ላይ ብቻዋን እንዳትጓዝ አንድ እምነት ገና ያልያዘ ሰው ነበር አብሯት እስከ መዲና ድረስ የተጓዘው፣ እዛ ድረስ አድርሷት የተመለሰው ማለት ነው። ስለዚህ እዛ ከደረሰች በኋላ ከባሏ ጋር ተገናኘች፣ ቤተሰቡ እንደገና እንደ አዲስ ተመሰረተ ማለት ነው። ምን ለማለት ፈልጌ ነው? ሰዎች ሱብሃንአላህ በሌሎች ሰዎች ህይወት ውስጥ ገብተው ተመልከቱ፣ ለአንድ አመት ህይወታቸውን አጨልመውባቸዋል። አንዳንድ ጊዜ እኛም የምናረጋቸው የምንሰራቸው ነገሮች እርስ በርስ ያለንን ግንኙነት ይወስናል። እኛ ላንጠቀምበት ነገሩን ለሌሎች ግን እናበላሸዋለን። እኔ እስካልተጠቀምኩበት ድረስ የራሱ ጉዳይ የሚል አይነት ነገር ይመጣብንና ሸይጣን እንከተልና ነገሩን እናበላሸዋለን። ነገሩን ስናበላሸው እኛ አልተጠቀምንበትም፣ ግን ሌላውም እንዳይጠቀምበት ነው የምናደርገው። ባንጠላል ባንዋደድም እስኪ አንጠላላ፣ ምንም እኮ ችግር የለውም። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ለሁሉም እኮ የተለያየ ነገር ሰጥቷል። ለሁሉም ላንስማማ እንችላለን። የግድ መስማማት የለብንም። ግን አለመስማማታችን ወደ ምቀኝነት አይውሰደን። አለመስማማታችን ወደ ክፋት አይውሰደን። አለመስማማታችን ወደ ሌላ መጥፎ ነገር አይውሰደን። አላህ ሱብሓነሁ ወተዓላ ሲፈጥረን ለይቶ ነው የፈጠረን። ይሄ ለይተን የተፈጠርንበት ነገር ደግሞ ሱብሃንአላህ እያንዳንዳችን ላይ ያለ የተፈጥሮ ጸጋ ነው። አላህን ልናመሰግንበት የሚገባ ነው። እና ጥፋት እንኳን ስናጠፋ በክርክር መሃል የሚሆን በጭቅጭቅ መሃል የሚሆን ጥፋት ስናጠፋ ካጠፋን ይቅርታን ጠይቅ። ጥፋተኛ ነን ብለን የሚሰማን ከሆነ ምክንያቱም ህሊና የሚባል ነገር አለ። ይቅርታን ጠይቅ ያንን ሰው። ይቅርታ ከተባባልን አልሐምዱሊላህ ነገሮች ይቀላሉ ማለት ነው። ይቅርታ ባንባባል እንኳን መጠላላት ደረጃ መድረስ የለብንም። ለምን መጠላላት የሚለው ነገር ሲመጣ ወደ ክፋት ይወስዳል። ክፋት ደግሞ መጨረሻው ምንድነው የሚሆነው? ኡማውን ይበትናል ማለት ነው። ለምን ቤተሰብ መበተኑ አይቀርም፣ ጓደኛ ይበተናል፣ ኡማው ይበተናል። ስለዚህ ጉዳዩን ሳይሆን ሁልጊዜ ማየት ያለብን ባለ ጉዳዩን ነው። ጉዳዩ ላይ የምናተኩር ከሆነ ባለ ጉዳዩን እንረሳውና ጭቅጭቁ ላይ ብቻ ማተኮር እንጀምራለን። ማንኛውንም ነገር በማንኛውም ጉዳይ ከሰዎች ጋር ስንከራከር ጉዳዩን ሳይሆን ባለጉዳዩን እንመልከተው። ለምን ባለጉዳዩ ከዛ በላይ ነዋ። እናስቀድመው እስቲ። ባለጉዳዩ እኮ አላህ Subhanahu Wa Ta'ala የፈጠረው ፍጡር ነው። ጉዳዩ ቀላል ነው፣ ከባድ ነገር አይደለም። አንድ ጊዜ ምን ሆነ መሰላችሁ? አቡበከርና ዑመር ረዲየላሁ ዐንሁ በሆነ ነገር ይጨቃጨቃሉ። ተጨቃጨቁና መጨረሻ ላይ ግን አቡበከር እየጋሉ መጡና ዑመርን ረዲየላሁ ዐንሁ መጥፎ ነገር ተናግረው አስቀየሟቸው። ተሰማቸው በጣም አቡበከር መናገራቸው ከተናገሩ በኋላ። ከዛ በኋላ ዑመር እንዴት እንዴት ትለኛለህ አሉ። ወዲያውኑ ግን አቡበከር ረዲየላሁ ዐንሁ ነገሩ በጣም ስለተሰማቸው ዑመርን እየተከተሉ ሄደው ያ ዑመር ያ ዑመር አላህ እንዲምረኝ አፉ በለኝ፣ አላህ እንዲምረኝ አፉ በለኝ ሲሏቸው ዝም አሉ።
እየተከተሉ ጨቀጨቋቸው። አላህ እንዲምረኝ አፉ በለኝ ዑመር። ዑመር ግን ምንም አላሉም። ንዴት ይዟቸዋል፣ ግን አልተናገሯቸውም። ዝም ብለው ሄዱ ቤታቸው እስኪገቡ ድረስ። መጨረሻ ላይ ቤታቸው ሲገቡ በሩን ዘጉባቸው። አቡበክር ረዲየላሁ ዐንሁ በሰሩ ስራ በጣም ተጸጸቱ። እንዴት ይቅርታ አድርግልኝ እያልኩት ግን ይቅርታ እንዴት አያደርግልኝም አሉ። ሱብሃንአላህ፣ በጣም ተሰማቸው። ከዛ በኋላ አቡበክር በድንጋጤ ተነስተው ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲገሰግሱ ሄዱ። ነብዩ ጋር ሄዱና ነብዩ ጋር ገና ከሩቅ እየመጡ እያሉ ነብዩ ሰለላሁ ዐለይሂ ወሰለም አዩዋቸውና ለሰሃባዎቹ እዛ ለነበሩት ጓደኛችሁ በክርክር መሃል ነበረ፣ በጭቅጭቅ መሃል እንደነበር ያስታውቃል አሏቸው። ሱብሃንአላህ፣ ነብዩ ሰለላሁ ዐለይሂ ወሰለም ቀደም ብለው አውቀው ማለት ነው። አቡበከር እየመጡ እያሉ ነብዩ ሰለላሁ ዐለይሂ ወሰለም አዩዋቸውና አቡበከር እንደተበሳጩ ሲያዩ ነብዩም ተበሳጩ። ከዛ በኋላ አቡበከር ረዲየላሁ ዐንሁ ገቡ መስጊድ ውስጥ። የአላህ መልእክተኛ፣ በእኔና በዑመር መካከል ትንሽ ነገር ተፈጥሮ ነበር፣ ግጭት ተፈጥሮ ነበረ። ግን ጥፋተኛው እኔ ነኝ፣ እኔ ነኝ ያጠፋሁት። የአላህ መልእክተኛ፣ ዑመርን ይቅርታ አድርግልኝ ብለው ይቅርታ አላደርግልህም አለኝ። ግን ያ ረሱላላህ ጥፋተኛው እኔ ነኝ እኮ። ተመልከቱ እንግዲህ እኛ ብንሆን ስሞታ ለሰው ስናቀርብ ከአንድ ሰው ጋር ተጨቃጭቀን በመጀመሪያ ደረጃ ሰውየው ላይ ነው የምንለጥፈው። ማን ነውና እሱ እንደዚህ እንዴት ያደርጋል? ይቅርታ ስለጠየኩት ነው እንዴ የሚዝናናብኝ የሚወጣጠረው የሚል ነገር ነው የሚመጣብን። አቡበክር ረዲየላሁ ዐንሁ ምንድን ነው ያደረገው? ሱብሃንአላህ፣ የአላህ መልእክተኛ በመካከላችን የሆነ ነገር ተፈጠረ፣ ነገር ግን እኔ ነኝ ጥፋተኛ፣ ይቅርታ ስጠይቀው ይቅርታ አላደርግልህም አለኝ። ነብዩ ሰለላሁ ዐለይሂ ወሰለም በጣም የበለጠ ተናደዱ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ አቡበከር አላህ ይዘንልህ፣ እሱ ይቅርታ ባያደርግልህም አላህ ይዘንልህ፣ አላህ ይማርህ አሏቸው። ሱብሃንአላህ ሱብሃንአላህ፣ አላህ ያሳያቸው እንግዲህ። ከዛ በኋላ ዑመር ረዲየላሁ ዐንሁ ደግሞ ቤታቸው ውስጥ ነገሩ ጉዳዩ ጸጸታቸው። ለምን ይቅርታ አላደረኩለትም? አቡበከር እኮ ወንድሜ ነው፣ ይቅርታ አድርግልኝ እያለ እንዴት ይቅርታ አላደረኩለትም? ዝም ብዬ መጣሁ። በጣም ቆጫቸው ነገሩ ማለት ነው። ሱብሃንአላህ። ከዛ በኋላ ይሄን ነገር ሄጄ ቶሎ ብዬ ማብረድ አለብኝ ብለው ሲበሩ ወደ አቡበከር ረዲየላሁ ዐንሁ ቤት ይሄዳሉ። አቡበከር አለ የለም፣ ሄዷል። የት ነው የሄደው? መስጊድ። ዑመር ረዲየላሁ ዐንሁ ሲበሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ሄዱ። ከዛ በኋላ ልክ ዑመር ከውጭ ሲመጡ ጸጥ ብሏል። ያ ሁሉ ሰሃባ የተቀመጠበት ግን ጸጥ ብሏል። የነቢዩም ሰለላሁ ዐለይሂ ወሰለም ፊት ከሩቅ አዩ። በጣም ቀልተዋል፣ በጣም ተናደዋል። ዑመር ገባቸው። ምንም አላሉም። ቀስ እያሉ ብቻ መጥተው ገቡ መስጊድ ውስጥ። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ሰሃባዎች አንድ ላይ በተቀመጡበት ዑመርንም ጨምሮ ስሙ አሏቸው። እናንተ ሁላችሁም በካዳችሁኝ ሰዓት እሱ ብቻ ነው የተቀበለኝ አቡበከርን። እናንተ ሁላችሁም ነብይ ነኝ ስል አይደለህም ባላችሁኝ ሰዓት እሱ ግን ነህ ብሎ ተቀብሎኛል። ማናችሁም ከጎኔ ሳትኖሩ እሱ ነው ከጎኔ የቆመልኝ። ጓደኛዬን ለኔ ስትሉ ተውት፣ ጓደኛዬን አትንኩብኝ ተውት። ሱብሃንአላህ ይህንን አሉ። ከዛ በኋላ ሱብሃንአላህ ሰሃባዎቹ ምን ይላሉ? ከዛ ቀን ጀምሮ ማንም ሰው አቡበከርን ረዲየላሁ ዐንሁ ተናግሮ አያውቅም። ነብዩ ሰለላሁ ዐለይሂ ወሰለም የአቡበከርን ደረጃ ስለሚያውቁ ነው። በዚህ ላይ ጥፋተኝነታቸውን አምነው አቡበከር ረዲየላሁ ዐንሁ ይቅርታ ጠይቀዋል። ያም ሆኖ ግን ዑመር ረዲየላሁ ዐንሁ ይቅርታ አላደረጉም። ስለዚህ በመሃላቸው የነበረውን ነገር በቀላሉ መፍታት ይቻል ነበር ማለት ነው። ዑመር ለአቡበከር የነበራቸው ፍቅር ይህ ነው አይባልም። አንድ ቀን ምን አሉ ዑመር ረዲየላሁ ዐንሁ፣ አቡበከር ከነብዩ ሰለላሁ ዐለይሂ ወሰለም ጋር ዋሻ ውስጥ የዛንችን ቀን የዋሏትና ያመሿት ዋሻ ውስጥ የዋሏትና ያመሿት ቀን ከኔ ህይወት ትበልጣለች አሉ። የአቡበከር አንድ ቀን ከኔ ህይወት ትበልጣለች። ሱብሃንአላህ፣ አላህ ያሳያችሁ። እንግዲህ እንደዚህ አይነት ደረጃ የሰጧቸውን አቡበከርን ነው። የዛን ቀን ግን በአጋጣሚ በመሃል በሚፈጠር ነገር ንዴታቸውን መቆጣጠር አልቻሉም። እንግዲህ ተናገሯቸው፣ ይቅርታ ጠየቁ። ይቅርታውን አልቀበልም አሉ። ስለዚህ ምንድነው የሚያስተምረን ይሄ? ምንም ይሁን ከፍ ያልን ቢሆን ከአቡበከር የበለጠን አይደለንም። በዚህ ኡማ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ በአቡበከር ደረጃ ያለ ማንም የለም። ማናችንም ከአቡበከር አንበልጥም። አላህ ሱብሓነሁ ወተዓላ ያረጋገጠላቸው ናቸው። ስለዚህ ከአቡበከር የማንበልጥ ከሆነ ይቅርታ መጠየቅ መልመድ አለብን። ጥፋት ስናጠፋ እኛ ማንንና ከአቡበከር በታች አይደለንም። ይቅርታ እንጠይቅ፣ ምንም ችግር አይደለም። አቡበከርም ጠይቀዋል። ሁለተኛ ደግሞ ያንን ነገር እየበለጠ እየጎላ እንዲሄድ አናደርገው። ይሄ ነገር በጓደኝነት ብቻ አይደለም። ይሄ ነገር በባልና በሚስት መሃልም ይገባል። ጥፋት ሲያጠፋ ባልየው ሚስቱን ይቅርታ መጠየቅ አለበት። ሚስትም ጥፋት ስታጠፋ ይቅርታ መጠየቅ አለባት። ባንዋደድ እንኳን ለምን የመጠላላት ደረጃ እንሄዳለን? አላህ Subhanahu Wa Ta'ala ይጠብቀን። እነዚህ ሰዎች አላህ ለዚህ ነው ከነብዩ ሰለላሁ ዐለይሂ ወሰለም አላህ ጎን አድርጓቸው በዛ ተርቢያ ውስጥ እንዲቆዩ አድርጎ ለእኛም ትምህርት እንዲሆነን ያደረገው። ከነሱ ማንማር ከሆነ ከማን እንማራለን? ሌላውማ እኮ ይሄ የካፊሩና የዚህ የምዕራቡ ዓለም ሰው እኮ ለትምህርት የሚበቃ አይደለም፣ ለራሱም አልሆነም። የራሱ ህይወት የተበላሸ ነው። እነማንን ነው የምንከተለው? ቲክቶክ ላይ ያሉ እነዚህ ሰውነታቸውን የሚያወዛውዙ ሴቶች፣ ሱብሃንአላህ፣ ምንድን ነው የሚገኘው ከዛ? የምንከተላቸው ሰዎች እነዚህ ናቸው፣ ስማቸው ዘላለም የሚነሳ ሰዎች። ስለዚህ ምንም ይሁን ምን በመሃላችን የሚፈጠር ችግር ጥፋተኛ ከሆነን ይቅርታ እንጠይቅበታለን፣ ጥፋተኛ ካልሆነን ደግሞ ይቅርታ እንቀበላለን። ሰዎች ነን፣ ነገ እኛም ልናጠፋ እንችላለን ማለት ነው። እናታችን አይሻ ረዲየላሁ ዐንሃ አንድ ቀን አንድ ህልም ታያለች። ሶስት ትልልቅ ጨረቃዎች ቤቴ ውስጥ ሲገቡ አየሁኝ፣ ቤቴ ገብተው ቁጭ ሲሉ አየሁ ብላ ለአባቷ ለአቡበከር ረዲየላሁ ዐንሁ ትነግራቸዋለች። አቡበከር ፈገግ ይሉና መልሱን ወዲያው አልሰጧትም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ ግን ጠሯትና አይሻን፣ አንድ ጊዜ ነገርሽኝ ትዝ ይልሻል አሏት። አዎ። ሶስት ጨረቃ አየሁ ያልሽው? አዎ። አንደኛው ጨረቃ ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ፣ ሄደዋል። አቡበከር ያውቁ ነበር። ሱብሃንአላህ፣ አቡበከር እሳቸውና ዑመር እንደሆኑ አልቀረም። መጨረሻ ላይም ሱብሃንአላህ አቡበከርም ሲሞቱ እዛው ቤት ውስጥ ተቀበሩ፣ ዑመርም ሲሞቱ እዛው ቤት ውስጥ ተቀበሩ። ሲነሱም አብረው ይነሳሉ። አላህ ያሳያቸው። የቂያማ ቀንም ሱብሃንአላህ አላህ ሱብሓነሁ ወተዓላ ትልቅ ደረጃ አድርሷቸዋል ማለት ነው። ስለዚህ እነዚህ ሰዎች እንደዛ የተዋደዱ ሰዎች፣ ትልቅ ደረጃ የደረሱ ሰዎች እንኳን ሆነው በመሃላቸው በሚፈጠር ነገር ወላሂ እንዴት ትምህርት እንደሚሰጡ ለኛ ተመልከቱ። እኛም ከዛ መማር መቻል ይኖርብናል። ምክንያቱም ክርክር ምንድን ነው በራሱ? ክርክር እኔ ያዝኩት ሐሳብ አንተ ከያዝከው ሐሳብ ይበልጣል ነው አይደለም? እኔ ያዝኩት ሐሳብ የተሻለ ነው የሚል እምነት ስላለን ነው ከሰዎች ጋር የምንከራከረው። ግን ደግሞ አንድ ነገር ማወቅ ያለብን ነገር ምንድነው? ክርክሩን የሚያሸንፍ ማንም ሰው የለም። ክርክር የሚያሸንፍ ማንም የለም። ለምን? ክርክሩን ብታሸንፍም የሰው ልብ መስበርህን ግን አትርሳ። ክርክሩን ልታሸንፍ ትችል ይሆናል፣ የሰው ልብ መስበርህን ግን አትርሳ። ዋናው ነገር መሆን ያለበት፣ ማተኮር ያለብን ምንድነው? ልቡን አሸንፈን ክርክሩን ብንሸነፍ ነው ጥሩ። የዛን ሰው ልብ አሸንፈን ክርክሩን ብንሸነፍ የበለጠ ነው። ምክንያቱም ምንም የሚጎዳን ነገር የለም ነው። አንድ ዓሊም ነበሩ። አንድ ወጣት እየመጣ ስህተት በሆነ በቃ በማይረባ ጥያቄ መከራቸውን ያበላቸዋል። መልስ ሲሰጡት እንኳን እንደገና እሳቸውን ለማረም ሙከራ ያደርጋል። ጭቅጭቅ ብቻ ሆነ። ዓሊም ናቸው እሳቸው። መጨረሻ ላይ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ አሉት። አንተ ልክ ነህ፣ እኔ ተሳስቻለሁ። ከዛ በኋላ ግን እሱ ከሄደ በኋላ አንድ ትልቅ ሰው ነበሩ እሳቸው ጋር የሚማሩና ያ ሼክ ለምንድን ነው ይሄን ልጅ እንደዚህ ያሉ? ጥሩ ነው እንዴ አሉ። አዎ፣ ወይ በ3 ቀን ውስጥ ይማረዋል ስህተት መሆኑን፣ ወይ በ30 ዓመት ውስጥ ይማረዋል፣ ግን ይማራል አንድ ቀን አሉ። ከሱ ጋር ዝም ብዬ ብጨቃጨቅ ግን እኔ ነኝ የምጎዳው፣ ምንም ጥቅም የለውም። የሚገባው ነገር አይደለም ሆን ብሎ ስለሚያደርገው ወይ በ3 ቀን ውስጥ ወይ በ30 ዓመት ውስጥ ይማራል። ለዚህ ነው ጭቅጭቅ የሚባለው ነገር አሸናፊ የለውም። ክርክር የሚባል ነገር አሸናፊ የለውም። ክርክሩን ስናሸንፍ የሰው ልብ ጎድተናል፣ የሰው ልብ ሰብረናል። ልቡን አሸንፈን ክርክሩን ብናጣ አይሻልም? አንድ ነገር ልንገራችሁ፣ የምታውቁትን ነገር። ክርክርን ወይም ጭቅጭቅን ለአላህ ብሎ የተወ ሰው የፈለገበት ሰፈር ውስጥ ቦታ መርጦ ground plus 5 ቤት ይሰጠዋል በነፃ ቢባል የሚጠላ ሰው አለ? ክርክርን ጭቅጭቅን ለአላህ ብሎ የተወ ሰው የፈለገው ሰፈር ውስጥ የፈለገው ቦታ ላይ መርጦ ground plus 5 ቤት ይሰጠዋል ቢባል የሚጠላ ሰው የለም አይደል? ሁሉም ይስማማል። ለአላህ ብሎ ስንት ክርክር ይተዋል። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የበለጠ እኮ ነው ቃል የገቡልን። ለአላህ ብሎ ክርክርን የተወ ሰው፣ ያው እያወቀው እሱ ትክክል መሆኑን እያወቀ የተወ ሰው እኔ ጀነት ውስጥ ቤት ቃል እገባለታለሁ አሉ። ሱብሃንአላህ። ታዲያ ለዚህ ለማይረባ ዱንያ እዚህ ground plus የሚያስማማን ከሆነ ጀነት ውስጥ ለሚሰጠን ቤትስ እንደምንጨቃጨቀው እስከዛሬ ስንት ቤት ይኖረን ነበር? የቤት ማዕት ኖረን ማለት አልነበረም? ስለዚህ ባንዋደድም አንጠላላ። እስኪ ባንዋደድም አንጠላላ። ደግሞ የሚያሳዝነው ነገር ምንድነው? ሱብሃንአላህ፣ አንዳንድ ጊዜ ድሮ አብረው የነበሩ ሰዎች አይመስሉም። አንዳንድ ሰዎች እዛ ጭቅጭቅ ውስጥ እዛ ጥላቻው ሲገቡ ድሮ አብረው የነበሩ አይመስሉም። በአንድ ወቅት ባልና ሚስቶች ይጣሉና ሰዎች ሊያስታርቋቸው ይሄዳሉ።
ሊያስታርቋቸው ሄዱና ለየብቻ ሲያናግሯቸው፣ ሱብሃንአላህ፣ ሊያስታርቃቸው የሄደው ሼክ ምን አለ? ወላሂ የምሰማው ነገር በጣም ይዘገንናል አለ። እሱም ስለሷ የሚያወራው መጥፎ ነገር ነው አለ። እሷም ለብቻ ስንጠይቃት ስለሱ የምታወራው መጥፎ ነገር ነው አለ። ሼኹ ምን አላቸው? ለየብቻ ስጠይቃቸው አለ፣ እስቲ አሁን የተጣላችሁበትን ምክንያት ሳይሆን እንዴት እንደተገናኛችሁ ንገረኝ ብዬ እሱን ጠየቅኩት። የሚገርመው ነገር በዱዓ ነው። እሱ እንደዚች አይነት ልጅ አላህን ስጠኝ ብሎ ዱዓ አድርጎ ነው ያገኛት። ሱብሃንአላህ። እሷም ስትጠየቅ ደግሞ እንደዚህ አይነት ሰው ስጠኝ ብላ አላህን ለምና ዱዓ አድርጋ ነው ያገኘችው። ከዛ በኋላ ግን የሚገርመው ነገር ሱብሃንአላህ በዱዓ ሁለቱም ተገናኝተው ጥሩ ኑሮ ኖረው ተስማምተው አልጋ ላይ አብረው አድረው አብረው ውለው መጨረሻ ላይ ግን ትዳሩ ቁልቁል መሄድ ሲጀምር፣ ችግር እየመጣ ሲመጣ ከዚህ በፊት አብረው የነበሩ አይመስሉም ነበር አለ በቃ ኢማሙ። ታዲያ ይሄ ነው በዱዓ የተገኘ ትዳር? ምን ነክቶን ነው የምናበላሸው? እዛ ደረጃ፣ አዑዙ ቢላህ፣ ቢስሚላህ ራህማን ራሂም፣ አፉ በሉኝ። እዛ ደረጃ ስንደርስ ለምንድን ነው የምንጠላለው? ባንስማማም በዛ ትዳር ውስጥ እኮ የግድ መስማማት የሚባለው ነገር መኖር የለበትም። ባይስማሙም ሰዎች እዛ ትዳር ውስጥ እኮ በሰላማዊ በሆነ መንገድ መለያየት ይችላሉ አይደል? በቃ ስለሷ መጥፎ ማውራትም የለበትም፣ እሷም ስለሱ መጥፎ ማውራት የለባትም። ግን ምንድነው አንዳንድ ጊዜ የሚቻል ከሆነ ለትዳሩ ሲባል፣ ለጓደኝነቱ ሲባል፣ ለኡማው ሲባል መስዋዕትነት መክፈል ጥሩ ነው። መስዋዕትነታችን ያን የምንከፍለው መስዋዕትነት ኡማውን የሚያድን ከሆነ አልሐምዱሊላህ ረብል ዓለሚን። ነቢዩ ሰለላሁ ዐለይሂ ወሰለም ሐሰንን ረዲየላሁ ዐንሁ በልጅነቱ ይሄ ልጄ ወደፊት በተጣሉ ሙስሊሞች መካከል ሰላምን የሚያመጣ ልጅ ነው ብለው በልጅነቱ ተናግረው ነበር። ከ30 ዓመታት በኋላ እውነትም በሁለት ሙስሊሞች መካከል ትልቅ ልዩነት ተፈጠረና ብዙ ጦርነት ሊገቡ የሚችሉበት ሁኔታ ላይ ነበረ። ብዙ ደም መፋሰስ ሊመጣ የነበረበት ሁኔታ ነበርና ሐሰን ረዲየላሁ ዐንሁ ሁኔታውን ሲያዩ አላማረውምና እንግዲያውስ ኡማው ከሚጎዳ፣ ብዙ ሰው ከሚያልቅ እኔ ከኃላፊነቴ ከስልጣኔ በገዛ ፈቃዴ እለቃለሁ ብሎ ለቀቀና ወረደ። በዛ ምክንያት ያ ፊትና ቆመ። ሱብሃንአላህ። እንግዲህ አላህ ያሳያችሁ፣ ኡማው አንድ እንዲሆን እሱ ኃላፊነቱን ተወ። ዛሬ ያሉ ሰዎች ግን ይሄን አይደለም የሚያደርጉት። ሰው እንዲበተን እንዲባላ ግን ስልጣን ይዘው የሚቀመጡ ሰዎች አሉ። ስለዚህ እሱ ግን ይሄንን አደረገ። ሱብሃንአላህ፣ ለኡማው ሲባል ከፈለ። ይሄ ነው ልብን ማሸነፍ ማለት። ልብን ማሸነፍ የምንችል ከሆነ ደግሞ ኡማው የተስተካከለ ኡማ ነው የሚሆነው። ባንዋደድም አንጠላላ፣ ባንዋደድ አንጠላላ። ትልቁ ነገር ይሄ ነው። የግድ መጠላላት የሚባለው ነገር መኖር የለበትም። እና ቅድም እንዳልኳችሁ ነው፣ በትዳር ዓለም ውስጥ ጥሩ ሲኖሩ ቆይተው ከዛ በኋላ ልክ ቁልቁል መሄድ ሲጀምር ዓይንሽ ላፈር፣ ዓይንህ ላፈር ይባላል። በዱዓ የተገኙ ሰዎች መጨረሻ ላይ ሱብሃንአላህ በእርግማን ይሸኙታል። በዱዓ አግኝቷት ነበር እኮ መጀመሪያ፣ ሲሸኛት ግን በእርግማን ይሸኛታል። እሷም ያለሱ ሰው የለም ስትል ነበር አይደለም እንዴ? የመጨረሻ ቀን ግን ሰው መጥቶ ሲያናገራቸው እንደሱ አይነት እንደ ክፉ ሰው በህይወት ያጋጥሞኝ አያውቅም ትላለች። ያ ያለፈ ህይወታችሁስ ኸይር ነገሮች በጣም ብዙ አሉ። ስለዚህ ባትዋደዱ እንኳን መጠላላት ደረጃ መደረስ የለበትም። ለምን ኡማ ይጎዳል። ምክንያቱን ሳይሆን ከምክንያቱ ጀርባ ያለውን ነው። ጉዳዩን ሳይሆን ሰውየውን እንመልከተው። ያኔ ባንዋደድም አንጠላላም። Okay፣ አንድ ሌላ ታሪክ ልንገራችሁ። ሱብሃንአላህ። አንድ ሰውዬ ኢማሙ ምን አለ? እስር ቤት ጓደኛዬን ልዘይር ሄጄ እዛ ጋር ራቅ ብሎ አንድ ሴት ሌላ እስረኛ ትጎበኛለች፣ ታወራለች እየሳቀች። ከዛ በኋላ ይሄ እኔ የምጠይቀው ጓደኛዬ ምን አለኝ አለ፣ እነዚህን ሰዎች ታያቸዋለህ አለኝ አለ። አዎ ምንድን ነው ስለው ሚስቱ ነች፣ የዛ ሰውዬ ሚስቱ ነች። በምንድን ነው የታሰረው ስለው እሷኑ ደብድቦ ነው የታሰረው አለኝ አለ። አላህ ያሳያችሁ። እሷኑ ደብድቦ ታስሮ እየመጣች የምትጠይቀው ምሳ የምታበላው ግን እሷ ነች። ገረመኝ አለ። እንዴ እንዴት እንዲህ ሊሆን ይችላል ስለው አለ ጥሩ ተዋደው የሚኖሩ ባልና ሚስቶች ናቸው። ግን አንድ ቀን በአጋጣሚ ተናደደ፣ ንዴቱን መቆጣጠር አልቻለም፣ ደበደባት። በዛ ምክንያት እስር ቤት ገባ። ስለዚህ አሁን ግን ፍቅር ስላላቸው እሷ መታ ትጠይቀዋለች። ይሄንን ነው ጉዳዩን ሳይሆን ባለጉዳዩን ነው መመልከት ያለብን። ባለጉዳዩን መመልከት የቻልን ቀን ነገሮች ይረጋጉልናል።
ያንን ነው ማየት ያለብን። ግን እኔ እበልጣለሁ፣ የኔ ሐሳብ የበለጠ ነው፣ እሷ ምን ስለሆነች ነው፣ እሱ ምን ስለሆነ ነው የምንል ከሆነ ወላሂ ነው የምላችሁ ኸይር ነገር አናገኝበትም፣ ለኛም አይጠቅመንም፣ ነገሩን እናበላሸዋለን። መስዋዕትነት ለበለጠ ዓላማ ይከፈላል። መስዋዕትነት ሁልጊዜም ለበለጠ ዓላማ ይከፈላል። የመጨረሻውን ታሪክ ልንገራችሁና ኢንሻአላህ ትምህርት እናገኝበታለን ብዬ ተስፋ አደርጋለሁ። በነቢላህ ሱለይማን አለይሂ ሰላም ዘመን ሁለት ሴቶች ነበሩ። አንደኛዋ ወጣት ነች፣ አንደኛዋ ትንሽ በእድሜ የገፋች ሴት ነች። ሁለቱም ተመሳሳይ ልጅ ነው ያላቸው። እነዚህ ሴቶች ሁለቱንም ልጆቻቸውን ይዘው ሜዳ ላይ ቁጭ ብለው እየተጫወቱ እያሉ የአንደኛዋን ልጅ ተኩላ ይመጣና ይበላዋል። ተኩላ ይመጣና ሲበላው አንደኛው ነው የቀረው። እችኛዋም ትመጣና የኔ ልጅ ነው የተረፈው ስትል፣ እችኛዋም ትመጣና የለም የኔ ልጅ ነው የተረፈው። በዚህ ምክንያት በጣም ይጨቃጨቃሉ። ነገሩ ነቢላህ ሱለይማን አለይሂ ሰላም ዘንድ ይቀርባል። ከዛ በኋላ ሱለይማን ነገሩን አዩና እንግዲያውስ መፍትሄው የሚሆነው ምንድነው? ምክንያቱም አንቺም የኔ ልጅ ነው ትያለሽ፣ አንቺም የኔ ልጅ ነው ትያለሽ። ቢላ አምጡልኝና ልጁን ለሁለት ከፍዬ ግማሹን ላንቺ እሰጥሻለሁ፣ ግማሹን ላንቺ እሰጣለሁ አሉ ሱለይማን አለይሂ ሰላም። በዚህ ጊዜ ልጁ የሷ የሆነው እናት no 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 no፣ አይከፈል አይከፈል፣ ልጁንማ በቢላ ነው የሚከፍሉታል፣ የሷ ልጅ ነው ስጧት አለች። አላህ ያሳያችሁ፣ ሱብሃንአላህ። ስጧት የሷ ነው አለች። ነቢላህ ሱለይማን አለይሂ ሰላም ጉዳዩ ገባቸውና ልጁ የዚች መሆኑን አውቀው ለዚች ለእናቱ እንዲመለስ አደረጉ። እዚህ ጋር ትምህርት የምንወስድበት ነገር ምንድነው መሰላችሁ? በመጀመሪያ ደረጃ ይህች እናት ልጇ የሷ ልጅ መሆኑን እያወቀች ከሚቆረጥባት ብላ መስዋዕትነት ከፈለችና ለሷ ይሁን አለች። ያቺ ሴትዮ ተፈርዶላት ቢሆን ኖሮ፣ ይዛው ሄዳ ቢሆን ኖሮ እች እናት ልጇን አጥታዋለች። ልጇን አጥታለች አላግባብ። ነገር ግን በህይወት ይኖራል። አያችሁ አይደለም? ትልቁን ነገር አየች፣ ስዕል አየች። መስዋዕትነት መከፈል ያለበት ቦታ ላይ ከፈለች መስዋዕትነቷን። ሙፈሲሮች ደግሞ ምን ይላሉ? ሁለተኛዋ ሴትዮ በቢላ ለሁለት ይቆረጥ ሲባል ለምንድን ነው እሷስ አይ አይቆረጥ ለምን አላለችም ሲሉ እዛ የተገደለው በተኩላ የተበላው የእሷ ልጅ መሆኑን ታውቅ ነበር። ስለዚህ እዚህ ጋር ይሄኛው ልጅ የዚች ልጅ ስለሆነ በቢላ ተቆረጠ አልተቆረጠ ግድ የላትም፣ ምን ቸገራት፣ የእሷም ተበልቷል። አያችሁ አይደለም ክፋት ምቀኝነት ወዴት እንደሚወስድ። እችኛዋ ግን ወደ ጥሩ ነገር አመራች። የእሷ ነው ይሰጣት አለች። እያወቀችው ልጁ ቢሰጣትም ልጁ በጥሩ ሁኔታ ይኖራል፣ ቢያንስ ዱንያ ላይ እንደሚኖር ታውቅ ነበር። ነገር ግን የከፈለችው መስዋዕትነት ተመልከቱ። ያችኛዋ ደግሞ ቢቆረጥም ባይቆረጥም ግድ የላትም። ለምን የራሷን ስላጣች ከዚህ በኋላ እኔ የእሷ ልጅ ሞታ አልሞታ የራሱ ጉዳይ የሚል ነገር። እነዚህ ሁለት ሴቶች የሚያሳዩን ነገር ምንድነው? ሁለት የተለያየ ባህሪ ያላቸውን ሰዎች ነው። በኑሯችን ላይ እኛም እንደዚህ አይነት ባህሪ ነው የሚያጋጥመን ብዙ ጊዜ። የራሱ ጉዳይ ምን ሊያመጣ ይችላል? እኔም እኮ አጥቼ የለ እንዴ? እኔም ተቸግሬ እኔም እንዲሆን የለ እንዴ? ወይስ እንደዚህችኛዋ ሴትዮ ግድ የለም እኔ መስዋዕትነትን ከፍዬ ትዳሩን አድነዋለሁ፣ ግድ የለም እኔ መስዋዕትነትን ከፍዬ ጓደኝነቱን አድነዋለሁ፣ ግድ የለም እኔ መስዋዕትነቱን ከፍዬ ኡማው እንዲድን አደርጋለሁ። ወይስ እንደዚህችኛዋ ሴትዮ እዚህ ጋር እንደነበረችው ሴትዮ እኔ አያገባኝም፣ እኔም አጥቻለሁ፣ እኔ ካጣው ሌላውን በሙሉ ማጣት አለበት። እንደዚህ ነው። የትኛውን ነው የምንመርጠው? ይሄኛውን ከመረጥን ግን ወላሂ ሱብሃንአላህ ሰላማዊ የሆነ ህይወት ነው የምንኖረው። ስለዚህ ባንዋደድም አንጠላላ፣ ባንዋደድም አንጠላላ። ይሄ ነው ትልቁ ነገር፣ ትልቁ መልእክት የዛሬው ኢንሻአላህ። አውቃለሁ ከሌላ ጊዜው አጠር ብሏል። ጣፈጥ ብሎ አጠር ብሎ ትምህርት ሊሰጥ የሚችል ነገር ቢሆን ነው ጥሩ ሁልጊዜም። አላህ Subhanahu Wa Ta'ala እንግዲህ እኔም በተናገርኩት በስራ ላይ የማውል እናንተም በሰማችሁት የምትጠቀሙ በስራ ላይ የምታውሉ አላህ ያድርጋችሁ። ስትከታተሉት የነበራችሁት በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ቅዳሜ ደግሞ ኢንሻአላህ እንደዚህ ተመልሰን በጥሩ ፕሮግራም እንገናኛለን። ሁላችሁም በያላችሁበት አላህ ኸይሩን ይምረጥላችሁ፣ ሀገራችንንም አላህ ሰላም ያደርግልን። እንግዲህ ኢንሻአላህ በዱዓ እንረሳሳ እያልኩኝ በዚሁ በሰላም ሰላምታዬ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በአሜሪካን ሀገር ስንኖር ቀደም ላሉት ዓመታት የታክስ ወቅት ሲደርስ ብዙዎቻችን በጭንቀት ውስጥ እንዋለን ነበር። ለምን ቢሉ ታክሴ በትክክል ይሰራ ይሆን፣ ከመንግስት ጋር ያጋጠመኝ ችግር ይኖር ይሆን በሚሉና መሰል ጥያቄዎች ነበር።
ነበር።
ዘንድሮ ግን ያ ጭንቀት ይወገዳል። እንደገና ለምን ቢሉ በተማረው የሚያስተማምን፣ የሚሰራውን የሚያውቅ፣ በሳልና የተመሰከረለት E&M Tax ና Accounting ስላለ ነዋ። በወንድማችን ማህሙድ አህመድ የሚመራው ይህ E&M Tax ና Accounting ተቋም በሚሰጠው ሰፊና ፈጣን አገልግሎት ተጠቃሚ እንድትሆኑ ከወዲሁ እናሳስባለን። በ240 579 4929፣ በ240 579 4929 በመደወል በቂ መረጃ ማግኘት ትችላላችሁ። ወይንም ደግሞ በ240 331 1150፣ በ240 331 1150 ፋክስ ማድረግም ትችላላችሁ። አድራሻው ሲልቨር ስፕሪንግ ሜሪላንድ ሲሆን 20901።